ሳይሆን ውሸት ሲጀምር ለምን የሌላ ሰው ኩላሊት፣ ሌላ የሰጠሽን ኩላሊት ልከሽልኝ እኮ እኔ ስለማምንሽ እኮ wow እግዚአብሔር ይማረው ብዬ ነው voice ያስቀመጥኩልሽ። ከዛ በኋላ ግን እነ ቲቲ፣ ዳኒ የምርመራ ይሄ ነገር እጁ የሀብታሙና የሩሃማ የዚህ ሰውዬ የሽማግሌው እጅ ተመሳሳይ አይደለም ብለው group create አድርገው አንቺም ስለ ታመሽ ስለነበር፣ የሚገርምሽ ሀብታሙን ጠይቀውት የምርመራ ኮሚቴ ተደርጎ እዛው group ላይ ተነጥሎ ተጠይቆ ነው እንጂ እኔና አንቺ ስለ እጁ ያው እኔና አንቺ በስነ ስርዓት ያወራነው ወንድምሽ ሊሰጥሽ ብሎ ከዛ ዋሽተሽ ወደ ባልሽ ሲቀየር group ኡን አሳውቂ። እኛ ማንም ቢሰጥሽ ምንም ችግር የለብንም። ግን እኛ ቪዲዮ ስንሰራ የነበረው ሩሃሚ ታስታውሺ ከሆነ እኔ፣ አንቺ፣ ዳኒ፣ ቲቲዬ ያወራ ነው ያለው ማንም ቢሰጥሽ ምንም ችግር የለብንም፣ ግን ወንድሟ ነው የሚሰጣት ብለን ቪዲዮ ስለሰራን የ group ስራ ስለነበረ ሩሃሚ group ኡን አሳውቂ ስልሽ ወንድሜ ታሞ ነው አሰማሻለሁ። ያንን አራት ሆነን አውርተናል። ረስተሹ ከሆነ ላስታውስሽ፣ ያንን አራት ሰው ሆነን አውርተናል። ይሄንን አላወራንም። እጁን ለምን ላክሽልኝ? Okay፣ እኔ እኮ ሀብታሙ አልሰጠሽም አይደለም ማሬ፣ ወይ ደግሞ ሰጥቶሽ 100% confidence የለኝ። እውነት ሰጥቷት ይሆን? ይሄ ሰውዬ እጅ ለምን ተላከልኝ? የዚህ ሰውዬን እጅ ለምን ላከችልኝ? ለምን ላከችልኝ? እዚህ ጋር
ቆይ አንዳንድ ነገር፣ አንዳንድ ጥያቄ ለሩሃማ ለናርዲም ማለት ነው። አሁን ለምሳሌ ናርዲ ኩላሊት ተሰጥቶ እነሱ ጨርሰው ሁሉ ጉዳያቸው አልቆ ከመጡ ወይም ቤታቸው ከገቡ በኋላ ነው ስለዚህ ነገር መነሳት የተጀመረው ወይስ ይሄ ነገር ተነስቶ ቆይቶ አሁን ለምንድን ነው የተነሳው? አንድ ሁለተኛ ነገር ደግሞ ለናርዲ ሌሎችስ ጉዳዮች አሉ ወይ? አሁን ህዝቡ ተጭበርብሯል የሚያሰኙት ከፎቶ ውጪ ሌሎች ነገሮች አሉ ወይም አሁን እዚህ የሚነገረን ማለት ነው። አንቺም ባትሆኚ ሌሎች መጥተው ይግለጹት የምትይም ከሆነ እሱን ንገሪ። ሩሃማ ደግሞ ጥያቄው I think ወይም እንደ ይቅርታ ወይም ስህተት ነው ብለሽም ደግሞ አሁን ቅድም ምንድን ነው ያልሽው ሩሃማ፣ የላኩት ፎቶ ሲያስጨንቁኝ፣ ያው ሊያለች ሰምታለች። የላኩት ፎቶ ሲያስጨንቁኝ በአጋጣሚ በቃ ይሄንን ላኩኝ ያልሽው ነገር አለ። ያ ፎቶ ስለዚህ ምክንያቱን ተናግረሽ ከዚህ አንጻር ነው የምትይ ከሆነ እሱ የናርዲም ደግሞ ሁለቱንም ጥያቄ ግን እስቲ እንትን በሉ፣ ግልጽ አድርጎ።
ዳኒን አስገቢው፣ ዳኒን ተሴን አስገቢው።
ዳኒ comment ን።